ትላንትን አለመርሳት፣ ያደጉበትን ቀዬ አለመዘንጋት በዚህ ይገለጻል። ነገሩ እንዲህ ነው። በሸዋሮቢት ከተማ ከዛሬ 50 ዓመት በፊት ጀምሮ ተምረው ለቁም ነገር የበቁ ተማሪዎች 50ኛ ዓመት የትምህርት ቤቱን የልደት በዓል ሊያከብሩ ያስባሉ። በተለያዩ ዓለም ሀገራት መዳረሻቸውን ያደረጉና በተለያዩ የኢትዮጵያ ክፍሎች የሚኖሩት እኚህ የቀድሞ ተማሪዎች የዛሬ 4 ዓመት 50ኛ ዓመት የትምህርት ቤታቸውን በዓል ሊያከብሩ ሲመጡ ያዩት ነገር ደስ አይልም ነበር። ምክንያቱም ትምህርት ቤቱ በድሮ ይዞታው አርጅቶ ነበር የጠበቃቸው።
አዲስ አበባ ባሉ የቀድሞ የዚህ ትምህርት ቤት ተማሪዎች ማህበር አለ። እነሱ ባሉበት ነው ህንፃ ግንባታው እንዲካሄድ። 50ኛ ዓመት በዓሉ ሲከበር አንድ ሆነ ቋሚ ነገር መታሰቢያ ብናደርግ ወይም መታሰቢያ ነገር ቢኖረን የሚል የአዲስ አበባ የቀድሞ ተማሪዎች ማህበር የራሱን አቋም ያዘ። ምን እናድርግ ወደሚለው ተገባና እቺ የመሰረት ድንጋይ ዘጋ ያለች የመሰረት ድንጋይ እሷን አስቀምጠው ሄዱ።
የዚህ ትምህርት ቤት ዋነኛ ችግር የመማሪያ ክፍል ችግር በመሆኑ ምክንያት 50ኛ ዓመቱን በሚያከብርበት ጊዜ ባረጁ ህንፃዎች፣ በተበላሹ የመማሪያ ክፍሎች ተማሪዎች ሲማሩ ያዩ፣ በተለይም ደግሞ በዛ ትምህርት ቤት ላይ ተምረው ያለፉ የቀድሞ ተማሪዎች በተለያየ የስራ ደረጃ ላይ ያሉና በውጭ ሀገር የሚገኙ በተደረገው የፓናል ውይይት ደረጃውን የጠበቀ የመማሪያ ክፍል እንዲገነባ ሀሳብ ተጠንስሷል። በዚህ ሀሳብ መሰረት ህብረተሰቡ ሀሳቡን በተገቢው መንገድ ተቀብሎ መንግስትም ለዚህ ጉዳይ በቂ ትኩረት በመስጠት ህንፃው ተገንብቶ እንዲያልቅና በተለይም ደግሞ ለተማሪዎች የመማሪያ ክፍል በተሻለ ሁኔታ ላይ እንዲማሩ አድርጓል ማለት ይቻላል።
ሸዋሮቢት ሁለተኛ ደረጃና መሰናዶ ትምህርት ቤት 4000 የሚጠጉ ተማሪዎችን ተቀብሎ በየዓመቱ ያስተምራል። እነኚህን ብዛት ያላቸው ተማሪዎች ግን የሚያስተምረው በ26 ክፍሎች በፈረቃ ነበር። ከ70 እስከ 80 ተማሪዎች ደግሞ በሙቀታማዋ ከተማ ተጣበው ይማሩ ነበር። ይህን ክስተት ደግሞ አምና 11ኛ ክፍል የነበሩ ተማሪዎች የነበረውን መጨናነቅ ያስታውሱታል።
ሸዋሮቢት ይሄ ሁለተኛ ደረጃ ትምህርት ቤት ማለት ነው። በከተማ ውስጥ የሚገኙ ትምህርት ቤቶች ብቻ ሳይሆን ከገጠር አካባቢ ሁሉ የሚመጡትን ተማሪዎች ሁሉ እንደሚያስተናግድ ግልጽ ነው እና ከዚህ የተነሳ ብዙ ተማሪዎች ወደዚህ ትምህርት ቤት ይተማሉ። ያ ከመሆኑ የተነሳ ትምህርት ቤቱ በአንድ class ውስጥ ከ60 በላይ ተማሪዎችን እስከ 70 የሚደርሱ ተማሪዎችን ለማስተማር ተገዶ ነበር እስካሁን ድረስ የነበረው። ምክንያቱም የነበረውን የ class እጥረት ለመፍታት። በዚያ የተነሳ ብዙ ተማሪዎች በአንድ class ውስጥ ሆነው መማራቸው ወበቅ እንዲመኖሩ የመማር ማስተማር ስርዓቱን ያውከው ነበር።
ያው በአንድ class ውስጥ ብዙ ተማሪ ነበር የሚማረው፣ ማለት ተጨናንቀን ነበር የምንማረው። ከዛም በላይ ደግሞ ክፍል ያጥር ነበረ፣ tutor ምናምን ለመስጠት አይመችም ነበረ እና ያንንም ለመቀነስ ተችሏል። ምክንያቱም ያው ወደ ላይ ፎቅ በተገነባ ቁጥር ክፍሉ እየጨመረ ነው የሚሄደው፣ በዛውም ብዝሃነቱን አይጎዳም። ያው ክፍል መጨመር ቢቻል ይቻላል መደርደር፣ ግን እዚህ ፎቅ መሰራቱ ጥሩ ነው የምለው፣ ብዝሃነቱን አይጎዳም። ደግሞ ሌላው ደግሞ ያው tutor ም እንዲሁም ደግሞ ተማሪዎች ቀነስ ብለው እንዲማሩ፣ ማለትም ትምህርታቸው ትኩረት መስጠት ያለባቸው ትምህርታቸው ላይ ብቻ እንዲሆን ይረዳቸዋል ብዬ አስባለሁ።
ይህ ትምህርት ቤት ሲሰራ ታዲያ በአካባቢው ተወልደው ተምረው ያደጉ የቀድሞ ተማሪዎች፣ የሸዋሮቢት ከተማ ነዋሪዎችና መሰል አካላት ለግንባታው ከወጣው 7 ሚሊዮን ብር የሚጠጋ ገንዘብ ከ4 ሚሊዮን ብር በላዩን ሸፍነዋል።
በተለይም ህብረተሰቡ ጋር አሁን ከዚህ ከግንባታው ጋር በተያያዘ መንገድ ከ6 ሚሊዮን ብር በላይ ወጪ ወጥቶበት ነው የተገነባው። ከዚህ ውስጥ 4 ሚሊዮኑ በቀጥታ በማህበረሰቡ ተሳትፎ የተገኘ ገንዘብ ሲሆን ሌሎቹ ገንዘቦች ከመንግስትና መንግስታዊ ካልሆኑ ድርጅቶች የተገኘ ገንዘብ ነው። የትምህርት ጥራት ሊረጋገጥ የሚችለው አንዱ ጥራት ያለው የመማሪያ ክፍል መገንባት እንደሆነ ስላወቀ ማህበረሰቡ በቅንጅት ከመንግስት ጋር ያለምንም ችግር ተከታታይነት ባለው መንገድ ግንባታው ሳይቋረጥ አሁን ተገንብቶ በተለይም ለተማሪዎቹ ክፍት ሆኖ ለመማር ማስተማር ሂደቱ የተሻለ ውጤት አምጥቷል ማለት ይቻላል።
ዋነኛው መሰረታዊ ችግር የተማሪ ክፍል ጥምርታውና የአካባቢው ሞቃታማ ከመሆኑ ጋር ተያይዞ ከስታንዳርድ በታች የነበረ ትምህርት ቤት በስታንዳርዱ ለማዳረስ ተብሎ ነው ይሄ እቅድ ታቅዶ ወደ ስራ ተገብቶ አሁን እዚህ ደረጃ ላይ ሊደርስ የቻለው።
ህብረተሰቡ በያገባኛል ስሜት የሚሳተፍበት መሰረተ ልማት የፍጻሜው ጣፋጭነትም በዚሁ ሸዋሮቢት ሁለተኛ ደረጃና መሰናዶ ትምህርት ቤት እየታየ ነው። ባለ ሁለት ፎቁ ህንፃ 24 መማሪያ ክፍሎች ያሉ ሲሆን ወደ 6 የሚጠጉ የአስተዳደር ቢሮዎችንም አካቷል። ይህ ቁጥር በፊት ከነበሩት 26 ክፍሎች አንጻር በእጥፍ በሚባል ደረጃ ችግሩን የሚቀርፍ ነው።
ከዛ በፊት በነበሩት አመታቶች ውስጥ የመጀመሪያው ለመማር ምቹ ያልሆኑ የአካባቢውን የሙቀት መሰረት አድርጎ ያልተገነቡ፣ ለመማር ምቹ ያልሆኑ class ኦችም ጭምር ነበሩበት። ከዛ በፊት በነበሩት የመማሪያ class ኦች ማለት ነው። እነሱን ጨምሮ ወደ 26 የመማሪያ class ኦች ነበሩ። እነዛ ውስጥ ነበረ እነዚህን ተማሪዎች አጠጋግተን የምናስተምር የነበረው። አሁን ግን በየክፍል ደረጃው ለ tutorial መስጫ ለራሱ ለብቻው class ተርፎን እየሰጠን ነው። አሁን እኛ አምስት class ኦች የ tutorial መስጫ class ኦች አሉ፣ በትምህርት ቤት ደረጃ ማለት ነው። ከዚህ በፊት tutorial መስጫ የለም ነበር፣ ዛፍ ጥላ ላይ ነበረ tutorial የምንሰጣቸው የነበረው። አሁን ግን tutorial መስጫ class ም ለብቻው አደራጅተን እንድናስተምር ከፍተኛ አስተዋጽኦ አበርክቷል ይሄ ግንባታ ማለት ነው።
ለሀገር ማደግ፣ ለዜጎች መለወጥ፣ ለእውቀት መበልጸግ፣ ለምርምር መጎልበት፣ ለአኗኗራችን ቅልጥፍና፣ ለአስተሳሰባችን ንቃተ ሕሊና ትምህርት ወሳኝ ነው ያሉት የሸዋሮቢት ከተማ ነዋሪዎችና የቀድሞ ተማሪዎች ዛሬ ላይ 50ኛ ዓመት የትምህርት ቤቱን የልደት በዓል ባከበሩበት ወቅት ለሌሎች ምሳሌ የሚሆን ስራን ሰርተው ነው።